ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ቆያችሁልን? ይህ የትረካ ሰዓታችን ነው። የትረካ ሰዓት ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ በትረካ አዘጋጅቼ ያቀረብኩላችሁ ምናልሽ ረታ ነኝ። ያልተነበበው አንባቢ ምዕራፍ 1፣ ነጋሽ በልዑል መኮንን ሞት ጊዜ። ዓመተ ምሕረቱ ግንቦት 1949 ዓ.ም ነበር። ነጋሽ ከሀገር ቤት ከተመለሰ ከአንድ ዓመት በኋላ መሆኑ ነው። ነጋሽ በአንድ ወገን እንደ ጓደኞቹ ከትምህርት ማዕድ አለመቋደሱ የእግር ውስጥ እሳት ሆኖበታል። በሌላ በኩል ድህነትን ለማሸነፍ ከንጋት እስከ ምሽት የሚፋለሙትን እናቱን ሰርቶ ገቢ በማስገኘት ለመደጎም ሲፍገመገም ይውላል። በአገር አቀፍ ደረጃ ምን እየተካሄደ እንደሆነ ደግሞ ከራዲዮኑ ጠጋ ብሎ ይቃርባል። በስራ ላይ ያለ ግን ግንቦት 4 1949 ዓ.ም ጃንሆይ ቀደም ብለው ወደ ሲዳሞ ክፍለ ሀገር ሄደው በነበረበት ወቅት ልዑል መኮንንም ከሌላ ሰው ጋር ሆነው በመኪና በሚሄዱበት ወቅት ተገልብጠው ሕይወታቸው ማለፉ በሬዲዮ ሲነገር ቀልቡን ሰብስቦ ያዳምጥ ነበር። የራዲዮ ዜና እወጃው ብቻ ሳይሆን ሀገር ምድሩ እየተቀባበለ የሚያወራው የልዑሉን ሞት ብቻ ሆነ። የከተማው ሰው ብቻ ሳይሆን የገጠሩም ሰው ከየቀየው ተነቅሎ የወጣ ይመስል ነበር። የገጠሩም ሆነ የከተማው ሰው ትከሻው ላይ ጥቁር ባጅ አድርጎ ለቅሶ ለመድረስ ከተማዋን ሞልቶ ከታች ላይ ሲመላለስ ነጋሽ በሚያየው ትንግርት ይደመም ነበር። የተወሰነ ሰው ደግሞ ነጠላውን ጫፍ ላይ ጥቁር ያደርጋል። ጥቁር ጨርቅ ወይም አቡጀዴ ገዛና ከልብሱ ጫፍ ላይ አብሮ ያሰፋ ነበር። በከተማዋ ሙሉ ትከሻው ላይ ወይም ደረቱ ላይ ጥቁር ያላደረገ አይገኝም ነበር። በዚያ ወቅት ቴሌቪዥን አልነበረም። የነበረው ራዲዮ ነው። ራዲዮም በባትሪ የሚሰራ አልነበረም። በኤሌክትሪክ ነበር የሚሰራው። ኤሌክትሪክ ደግሞ በሁሉም ቤት አልነበረም። በልዑሉ መሞት የ3 ወር የሐዘን ጊዜ ታወጀ። መስሪያ ቤቶች ደግሞ ለ3 ቀናት እንዲዘጉ ተደረገ። በዚህም ምክንያት ነጋሽ የሚሰራበት ሱቅም ለ3 ቀን ተዘጋ። ከሶስተኛው ቀን በኋላ ንጉሠ ነገሥት ወጥተው ተናገሩ። ለልጄ ከእኔ የበለጠ አዝናችኋል፣ አሁን ይበቃል፣ ወደ ስራ ግቡ አሉ። ነጋሽም ወደ ስራው ተመለሰ። ቀጥሎ በምናየው በ1953ቱ የእነ ጀነራል መንግስቱ ንዋይ መፈንቅለ መንግስት ሙከራ ወይም ከታህሳሱ ግርግር ጋር ተያይዞ ነጋሽ የራሱ ተሞክሮ አለው። ይኸውም በአካል ብቻ ሳይሆን በአስተሳሰብና በአጠቃላይ እውቀትም ጭምር እያደገ እንዲመጣ ረዳው። አስተሳሰቡ ከቤተሰብም ወደ ሀገር እየሰፋ መጣ። አቶ ነጋሽ ጥርት ባለ ትውስታ ልዑል መኮንን ግንቦት 5 ቀን 1949 ዓ.ም ማረፋቸውን ያስታውሳል። ይህን ብቻ ሳይሆን ልዑል መኮንን መታሰቢያ ሆስፒታልን ለማሰራት የነበረውን የህዝብ ተሳትፎም ያስታውሳል። ልዑል መኮንን ሆስፒታል ማለት ደርግ ከመጣ በኋላ ጥቁር አንበሳ ተብሎ የተሰየመው ነው። በወቅቱ ህዝቡ በየአካባቢው የልዑል መኮንንን የልቡ ሆስፒታል ሊሰራ በመላው ኢትዮጵያ ተሳትፎ አድርጓል። ሁሉም እንደ አቅሙ አንዳንድ ብር የቻለም 2 ብር አዋጥቷል። ታዲያ ያ ሁሉ በሬዲዮ ይነገር ነበር። ማታ ማታ ብር ያዋጡ ሰዎች ስም ዝርዝር በሬዲዮ ይነገር ነበር። በየወረዳው ከዚህ ወረዳ ይሄን ያህል እየተባለ ይነገር ነበር። ማታ ማታ ጠቅላላ የነበረው የሬዲዮ ፕሮግራም እሱ ብቻ ይመስል ነበር። በተለይ በዚህ በጅማ በኩል አባድያ፣ አባ ገብሮ፣ አባ ሱጊ እና ሌሎችም ስማቸው ይጠራ ነበር። በመሆኑም በህዝብ መዋጮ ነው የቀድሞ ልዑል መኮንን የአሁኑ ጥቁር አንበሳ ሆስፒታል የተሰራው ይለናል ጸሐፊ አንዱዓለም አራጌ። ያልተነበበው አንባቢ አቶ ነጋሽ ባልቻ። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። እስካሁን ስለምትከታተሉን አብራችሁን ስለሆናችሁ ከልብ እያመሰገንን ለቻናላችን እንግዳ የሆናችሁ subscribe፣ ነባሮቹ share፣ like ማድረጋችሁን አትርሱ። አስተያየቶቻችሁን አስቀምጡልን፣ ያበረቱናል። ጀግኖቻችንን እናወድስ፣ ጀግኖቻችንን እንዘክር። ዛሬ የትናንት ጀግኖቻችንን ማወደስ የነገ የየራሳችንን የቤት ስራ መስራት ነው እላለሁኝ። አበቃ።